እኔ ክርስቲያን ነኝ።
በጣም ጥሩ። አይ ጉዳዬ ክርስቲያን ስለሚመለከት ነው የጠየኩ፣ እኔ የመጣሁበት ጉዳይ ማለት ነው። እስኪ ስለ ክርስትና የምታውቃትን ነገር እንድትሰብከኝ እፈልጋለሁ። ማለትም ለኃጢአት የሞተልህ ማን ነው? እስኪ እንማማር ዛሬ ቁም ነገር ትንሽ ደቂቃም ቢሆን። እኔ ሙስሊም ነኝ by the way፣ ለማወቅ ያክልና እንዲሁም ደግሞ እኔ ዘንድ ያለውን ጥያቄ ክርስቲያኖች እንዲያውቁ ስለምፈልግ ነው እና የምታውቃትን ነገር እንድትመልስልኝ እፈልጋለሁ።
እሺ፣ ያው እኔ ብዙም እንትን አይደለሁም፣ አዋቂ አይደለሁም። በተለይ እንዲህ ዘልቄ ማቀው ነገር የለም። ግን አንድ የማውቀው ነገር አለ። አንድ የማውቀው ነገር ቢኖር ለኃጢአታችንም ለበደላችን ለእኛ ሲል መስቀል ላይ የሞተው ኢየሱስ ክርስቶስ መሆኑን አምናለሁ እና ድኜበታለሁ። ከዘላለም ኃጢአት ድኜበታለሁ።
Okay፣ እንግዲህ በክርስትናው ዓለም ኢየሱስ ክርስቶስ አርብ ምሽት ወደ መቃብር እንደገባና እሁድ ጠዋት ከመቃብር እንደተነሳ ይታመናል። Okay፣ ሞቶ እንደተነሳ ይታመናል። ስለዚህ አምላክ ሞቶልሃል ማለት ነው በዚህ ጊዜ ውስጥ።
አዎ፣ በደንብ።
Okay፣ የሙስሊሙ ማህበረሰብ ጥያቄ ምን መሰለህ? ክርስቲያኖች እንደዚህ ብለው ሙስሊሞችን ሲሰብኩ ሲያስተምሩ ከሙስሊሙ የሚነሳው ጥያቄ ምንድን ነው? ክርስቶስ ለ3 ቀን ያክል ሙቶ ካሳለፈ ወይ ደግሞ እግዚአብሔር ወይ ደግሞ ፈጣሪ ወይ ደግሞ አምላክ ሙቶ ካሳለፈ ለ3 ቀን ማን ነበር ሲያመሽ ሲያነጋ የነበረው? ማን ነበር ይህንን universe፣ ይህንን ፍጥረታት ሲቆጣጠር የነበረው? ሰማይ እንዳትወድቅ፣ okay፣ መሬትም እንዲሁ ሰዎች እንዳትጥል የመሳሰለው ይህ ሁሉ ፀሐይ የማውጣት፣ okay፣ የማምሸት የማንጋት ይህን ስራ ማን ነበር ሲሰራ የነበረው? አምላክ ሞቷል ካልከኝ እችን እስኪ መልስልኝ።
እኔ ያው እንዳልኩክ ብዙም እውቀት የለኝም፣ ግን ከማውቀው ከሆነ ኢየሱስ ለእኛ ብሎ የሞተው ስጋ ለብሶ ወደ ምድር ወርዷል። መጀመሪያ ስጋ ለብሶ ወደ ምድር ወርዶ ነበረ እና የእግዚአብሔር ልጅ ኢየሱስ ክርስቶስ አለ ስል ስጋው ቢሞትም መንፈሱ ነበረ በዛ ሰዓት። እና
ስለዚህ መለኮት ግን አምላክ ሞቷል።
እሱ ስጋው ነው። ኢየሱስ የሞተው በስጋ ነው እንጂ
ስጋውን የሞተው መለኮት አልሞተም። ስጋውን የሞተው
አልሞተም። አዎ።
ስለዚህ ለአንተ ኃጢአት የሞተልህ አምላክ ሳይሆን ስጋ ነው ማለት ነው።
አብና ወልድ ነበሩ። የኢየሱስ ልጅ ማለት ነው። አብና ወልድ እና ስጋው
አሁን ይኸውልህ ወንድሜ፣ ማለት አሁን ክርስቶስ ሙቷል ስንል በስጋው ነው አልከኝ። Okay፣ በስጋው ከሞተ አምላክ አልሞተም ማለት ነው እያልከኝ ነው። አምላክ አልሞተም፣ በስጋው ነው የሞተው አልከኝ። ስለዚህ አምላክ ለአንተ ኃጢአት አልሞተልህም ማለት ነው። የሞተው የክርስቶስ ስጋው ነው። ይሄ ስጋው ነው የሞተው ማለት ነው። አምላክ አልሞተልህም።
እኮ ስጋ አምላክ እኮ የሞተው በስጋ ነው የምለው እኔ።
Okay፣ አምላክ በስጋ ሞቷል ካልከኝ አምላክ ሞቷል እያልከኝ ነው።
አዎ፣ እኔ ብዙም እውቀት የለኝም። እውቀት ያላቸው አሉ በብዛት እና ግን አብ ነው፣ አብ ለልጁ ነው ለእኛ ኃጢአት የላከው።
Okay፣ ስለዚህ ያው እንግዲህ ክርስቶስ በእርግጥ ክርስቶስ ለእስራኤል ልጆች ብቻ እንደመጣ ይናገራል። መጽሐፍ ቅዱስ ይዘሃል እንዴ?
እኔ ያው አለ።
ከቻልክ እስኪ ክፈተው፣ እስኪ ዛሬ እንማማር። ከቻልክ የምትከፍት ከሆነ ከያዝክ እስኪ ልጠቁምህ። እስኪ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ስልክ ላይ ነው ወይስ መጽሐፉ አለ?
አይ፣ መጽሐፍ አለ።
በጣም ጥሩ። እስኪ ከቻልክ ይዘውና ዛሬ እስኪ ቁም ነገር እናውራ እስኪ።
እሺ።
ለማወቅ ያክል ብቻ ነው፣ ለማወቅ ያክል ብቻ አብሽር። እሺ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 እስኪ ምን ይላል?
አሁን ከአንተ ምንድን ነው የሰማሁት? ክርስቶስ ለሰው ልጆች ኃጢአት ሊሰቀል መጣ፣ ማለትም ለዓለም ሰው በዓለም ላይ ላሉ ሰዎች ሊሰቀል መጣ ነው የምትለኝ። እሱ ግን ለእስራኤል ብቻ እንደመጣ ይናገራል። ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ ከእስራኤል ከጠፉ በጎች አልተላኩም እያለ ይናገራል። ለእስራኤል ብቻ እንደተላከ ይናገራል። ስለዚህ እንዴት ነው አሁን ይሄ ነገር? ለዓለም መጣ ካልከኝ እሱ ለእስራኤል ብቻ እያለ ነው። ስለዚህ አሁን ምንድነው ቤተክርስቲያን አሁን ክርስቶስ ለዓለም መጣ ብላ ታስተምራለች። ኢየሱስ ደግሞ ለእስራኤል ብቻ እያለ ነው። ስለዚህ እንግዲህ ይሄ አስተምሮ ከክርስቶስ ጋር ተጋጨብኝ ማለት ነው። እኔ ጥያቄ ነው እንግዲህ የማቀርበው፣ ተጋጨብኝ። እኔ መጽሐፍ ቅዱስ አነባለሁኝ፣ ቁርአን አነባለሁኝ፣ ሙስሊም ነኝ። ሰዎች እንዲድኑ ጥሪ አደርጋለሁኝ በመማማር okay፣ አግባቢ በሆነ መልኩ ባለመሰዳደብ፣ ባለመዘላለፍ፣ በጸባይ okay ከሰዎች ጋር እንትን እንላለን እና ክርስቶስ ለእስራኤል ብቻ ተላኩኝ እያለ ይናገራል። አንተ አሁን እንግዲህ ይህን ትምህርት የተማርከው ከቤተ ክርስቲያን ነው በእርግጠኝነት። ፕሮቴስታንትን ብትሆን ኦርቶዶክስን ብትሆን ወይ ቄስ ነው ያስተማረ ወይ ደግሞ ፓስተር ነው ያስተማረ። Okay፣ የእነሱ አስተምሮ ክርስቶስ ለዓለማት መጣ እያሉ ያስተምራሉ፣ ይሰብካሉ። ክርስቶስ ደግሞ ለእስራኤል ብቻ እያለ ይናገራል። ስለዚህ ይሄ ተጋጨብኝ ነው ጥያቄ ማለት ነው። ይህንንም የቤት ስራ ልስጥ፣ እስኪ ጠይቃቸው። ነገ ወይ ከነገ ወዲያ ቤተክርስቲያን ከሄድክ ስትሄድ አንተ ሲመችህ መምህራኖችን ብትጠይቃቸውና መልስ ከመለሱልህ ይዘህልኝ ብትመጣ እንደዚህ live ላይ ምናምን ብንማማር ደስ ይለኛል።
ማቴዎስ ወንጌል አልከኝ?
15:24 እስኪ አንብቡ። ማንበብ ብቻ እንድታነበው ብቻ ነው የምፈልገው። 15:24። እስኪ accept በለው። Game invite ልኬልህ ነበር። እዚህ ጋ game ተጫወቱ እያሉ ነው። እስኪ ከመጣልህ accept በለው።
እሺ።
አይመለክም። በጣም ጥሩ። ታዲያ ለምንድን ነው ኢየሱስን የምታመልኩት?
ኢየሱስ ክርስቶስ እኮ አይደለም። ይሄን ለመጠየቅ ምን ማለት ይሄን ለመጠየቅ ምን አነሳሳ? ምክንያት ንገረኝ እስቲ መጀመሪያ።
አይ፣ እኔ በክርስትናው ዓለም ያው ጥያቄ ስለሚፈጥርብኝ ነው። እናም ደግሞ ሰዎችን እኔ ሙስሊም ነኝ። እኔ ሙስሊም ነኝ። ሰዎችን ወደ ኢስላም የምጣራ ሰው ነኝ። ክርስቲያን ወገኖቻችን ጋር እወያያለሁኝ፣ እንማማራለን። Okay፣ ካልተግባባን ደግሞ እንለያያለን። ይሄ ነው። ከዚህ ባለፈ ምንም እንትን ነው። ስለዚህ ሁልጊዜ ጥያቄ የሚፈጥርብኝ ነገር ምንድን ነው? ክርስቲያን ወገኖቻችንን ጠይቃቸዋለሁ። ስጠይቃቸው ሰው አይመለክም ነው የሚሉኝ። ሁሉም ናቸው። ሁሉም ሰው አይመለክም ነው የሚሉኝ። እስካሁን ድረስ ይመለካል የሚል ሰው አላጋጠመኝም። መጀመሪያ ስጠይቀው ማለት ነው አይመለክም ነው የሚለኝ። ታዲያ ኢየሱስ ክርስቶስ እኮ ሰው ነው ለምን ታመልኩታላችሁ ስል እዛ ጋር በቃ ያቆማሉ፣ ሊመልሱልኝ አይችሉም። ይሄ ነገር እንዴት ነው? ከራስ ጋር መጋጨት እንዴት ነው ይሄ ነገር? እስኪ ወይ ከቻልክ አስረዳኝ፣ ለየት ያለ ነገር ካለ አስረዳኝ። ኢየሱስ መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 እንዲሁም ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ሰው ተብሏል። ኢየሱስ ሰው ተብሏል። ሰው ደግሞ አይመለክም ካልከኝ ታዲያ ለምንድን ነው ክርስቲያን ወገኖቻችን ሰው የሚያመልኩት የሚል ጥያቄ ይነሳል።
እኔ አሁን ምን ልልህ መሰለህ፣ አንዳንዴ እኔ የማላውቃቸው ነገሮች አሉ፣ ግን አውቃለሁ ብዬ ለአንተ ለማስረዳት አልችልም። እኔ ማወቅ ያለብኝ መረዳት ያለብኝ ነገሮች ስላሉ እና ይህንን ነገር ልመልስልህ ነበር፣ ግን record ያደርጋሉ። አንተ ጋር ብዙ ሰው ስላለ record ስለሚደረግ የማላውቀውን ነገር አውቃለሁ ብዬ እንትን ማለት አልፈልግም። በጣም ይቅርታ፣ ጊዜ ስጠኝና እግዚአብሔርን ከልቤ ነው የማወራህ። በስነ ስርዓት ይሄንን አጥንቼ ምናምን በስነ ስርዓት አስረዳለሁ ከይቅርታ ጋር።
Thank you። እኔም ሳናውቅ እንድንመልስ አልፈልግም። እኔም የትኛውም ክርስቲያን ስለ ሃይማኖቱ ሲያወራ አውቆ ነው መመለስ ያለበት።
ለምን እንደሆነ ታውቃለህ?
ሃይማኖቱ
አንዳንዴ እኛ የሰው ልጆች እናውቃለን ብለን ብዙ የማናውቀው ነገር አለ። ገብቶሃል? እኔ አሁን አንተ ልክ ስትጠይቀኝ ልመልስልህ የነበረው ነገር ነገር ነበረ። በነገር መስሎኝ የጠየቀኝ ግን ቀስ ብለህ ለማስረዳት ስትሞክር ልክ ነህ። ምክንያቱም የማላውቀውን ነገር ከምመልስ ረጋ ብዬ አጥንቼ በስነስርዓት እንትን ብዬ ቃል እገባልሃለሁ፣ ትክክለኛው መልስ እነግርሃለሁ።
አብሽር፣ ኧረ ችግር የለም። አንተ ሲመችህም ቢሆን ያው ይሄ ነው። እኔም
ከልቤ ነው።
በዚሁ አጋጣሚ ማለት የምፈልገው ምንድን ነው፣ የትኛውም ክርስቲያን የትኛውም ሙስሊም ስለ ሃይማኖቱ ሲጠየቅ ካወቀ ነው መመለስ ያለበት እንጂ እንዲሁ ስለመሰለው ብቻ መመለስ የለበትም ነው።
እሱን ነው።
ለምን ከተባለ ለምን ከተባለ ያ ሃይማኖቱ በቢሊየን የሚቆጠር ሰው ነው የሚከተለው። Okay፣ እንግዲህ እነዛን ሁሉ ወክሎ ነው የነዛን ሁሉ ወክሎ ነው የመጣው። ስለዚህ እዛ ጋ ሲያወራ ክርስቲያንን ወክሎ ነው የመጣው። ስለዚህ ያወቀውን ነገር፣ ክርስትና ላይ ያለውን ነገር፣ okay፣ real የሆነውን ነገር፣ መጽሐፍ ቅዱስ ላይ ያለውን ነገር ነው ማውራት ያለበት። ካላወቀ ዝም ይበል ነው። Okay፣ ካላወቀ ዝም ይበል፣ ኃጢአት አይደለም። ሙስሊሙም እንደዚሁ፣ ሙስሊሙም ሲጠየቅ እስልምና ላይ የሚያውቀውን ነገር ነው ማውራት ያለበት እንጂ ዝም ብሎ መዘላበድ የለበትም፣ ነውር ነው።
እንዲህ እኮ ነን እኛ። አንዳንድ ምን አለ መሰለህ፣ አንዳንድ ሰዎች የምናውቅ ይመስለናል፣ ማናውቃቸው ብዙ ነገሮች አሉ። አሁን አንተ ስጠይቀኝ ይህን ጥያቄ ጠየቀኝ፣ እኔ በማውቀው መንገድ አንድ ነገር መለስኩልህና አስረዳኝ ስትለኝ ለማስረዳት ግን ከራሴ ምን ተማርኩኝ፣ በደንብ focus አድርጌ እንትን ብዬ ለአንተ ደግሞ እንዲገባ አድርጌ ማስረዳት እንዳለብኝ ስላመንኩኝ በደንብ አስረዳሃለሁ። ያው follow አድርጌሃለሁ። Follow back ከመለስክ
ሲመችና አመሰግናለሁ።